የሁለተኛውን ኮሪደር ልማት በተመለከተ ከህዝቡም ከሚዲያዎችም ለሚነሱ ጥያቄዎች ማብራሪያ ለመስጠት ስለሆነ የሚነሱ ጥያቄዎችን ማንሳት ይቻላል። አንድ፣ ሁለት፣ ሶስት፣ አራት።
የመጀመሪያው ምዕራፍ አፈጻጸም የኮሪደር ልማት በቅርቡ መጠናቀቁ ይታወሳል። ከዚህ ጋር ተያይዞ ምንድን ነው የተገመገመው? የታለመለትንስ ዓላማ አሳክቷል ማለት እንችላለን ነው የመጀመሪያው ምዕራፍ አፈጻጸም? ወደ ሁለተኛው ምዕራፍ ስትሄዱ ያኛውን ምን ገምግማችሁ ነው የገባችሁት የሚለው የመጀመሪያ ጥያቄ ነው። ከዛ ውጪ የኮሪደር ልማቱ ያው የከተማዋን ገጽታ በከፍተኛ ደረጃ አሻሽሏል፣ አሳድጓል። ነገር ግን ምን ተሞክሮዎችስ ተገኙ ከመጀመሪያው ምዕራፍ፣ በክፍተትም በጥንካሬም የተለዩ ጉዳዮች ካሉ የሚለው ሌላኛው ጥያቄ ነው። ከዛ ውጪ በዚህ በሁለተኛው ምዕራፍ ሰፋ ያለ አካባቢ ነው የሚያካትተውና አጠቃላይ የትኞቹ ቦታዎች ይነካሉ፣ ምን ያክል ስፋት ይሸፍናል የሚለውን ቢነግሩኝ። በስተመጨረሻ እንግዲህ የሁለተኛው ዙር የኮሪደር ልማት በፍጥነት ነው የተጀመረው። የመጀመሪያውን የተጠናቀቀ ወዲያው ነው የሁለተኛው ምዕራፍ ይፋ የተደረገውና በአጠቃላይ በከተማ አስተዳደሩ ስራዎች ላይ፣ በመደበኛ የመንግስት ስራዎች ላይ ጫና አይፈጥርም ወይ? እነዚህ የኮሪደር ስራዎች በተደራራቢ ወደ ስራ መግባታቸው አመራሩ ላይ ጫና አይፈጥርም ወይ? እንዴትስ ነው ሊመራ የታሰበው የሚሉትን ቢመልሱልኝ።
የተደረጉ የቅድመ ዝግጅት ስራዎች ምን ይመስላሉ? የትኞቹን የቅድመ ዝግጅት ስራዎች አድርጓል ከተማ አስተዳደሩ? ሁለተኛውን ምዕራፍ የኮሪደር ልማት ወደ ትግበራ ለመግባት ሲያስብ ያደረጋቸው ቅድመ ዝግጅቶች የትኞቹ ናቸው? በተለይ ደግሞ በመጀመሪያው ምዕራፍ ላይ የሚነሱ የተለያዩ ጉዳዮች ነበሩ። በቂ የዝግጅት ጊዜ አልነበረም፣ በበቂ ሁኔታ ነዋሪዎች አልተወያዩም፣ የልማት አካባቢው የሚሸፍናቸው ማለት ነው በሚል የሚነሱ ሀሳቦች ነበሩና ምን ያህል ከህዝቡ ጋር የተደረገው ውይይት ምን ያህል ነው? ከሚነሱ ነዋሪዎች ጋር በተለይ ያ ውይይትስ በቂ መግባባት ላይ ያደረሳችሁ ነው ወይ የሚለውን ነው። አመሰግናለሁ።
በጣም አመሰግናለሁ ለተነሱት ጥያቄዎች። እንግዲህ የመጀመሪያው ዙር ኮሪደር ልማትም ሆነ የአሁኑ የኮሪደር ልማት ጥቅምን እና ውጤቱን በተመለከተ በጥቅሉ ዓላማውን ማንሳቱ ተገቢ ነው። ጥያቄው መነሳቱ ተገቢ ነው። ከተማችንን እናልማ ነው ያልነው። ኮሪደር ልማት በጣም ዋና ትኩረት ያደረገው ከተማዋን ለነዋሪዎቿ ምቹ የማድረግ ነው። ምቹ የመኖሪያ ቤት፣ ምቹ የመኖሪያ ከተማ እንድትሆን፣ ፈረንጆቹ livable city የሚሉት አይነት ማለት ነው። ከተማችን እንደምታውቁት ብዙ እርጅና ተጫጭኗታል። በተለይ ዘመን ያስቆጠሩ፣ ድሮ የቀበሌ ተብለው የመንግስት ቤት ተብለው የተሰሩ የጭቃ ቤቶች እየፈራረሱ ነዋሪዎች ክብራቸውን በማይመጥን፣ ለመገልገል በማይመች፣ መኖሪያ ቤት የሚመስሉ ነገር ግን ውስጣቸው ለመኖር የማይመች በርካታ ጫናዎችን ነዋሪዎች ላይ የፈጠሩ እንዳሉ እናያለን። ዛሬም ይታያሉ። በተመሳሳይ ሁኔታ የከተማችንን ገጽታ በጣም ጎድተውታል። ሶስተኛ ከነዋሪዎች ጋር ተያይዞ የመሰረተ ልማትና ተያያዥ አገልግሎት ለማቅረብም አስቸጋሪ ሁኔታዎች ያሉበት ነው። ስለዚህ ከተማን ለነዋሪዎች ምቹ እናድርግ ስንል አንደኛ ከተማ መተንፈሻ ቦታ ያስፈልገዋል። በከፍተኛ ጥግግት ውስጥ ያለ በመሆኑ ይሄ መተንፈሻ፣ መዝናኛ፣ ልጆች የሚያድጉበት፣ የሚጫወቱበት፣ የሚቦርቁበት ይሄ ለትውልድ ግንባታ እጅግ በጣም ወሳኝ ነው። በርካታ የስነ አእምሮ ባለሙያዎች እንደሚናገሩት ልጆች ተጫውተው ደስ ብሏቸው ማደግ መቻል አለባቸው። በተፋፈገ መቀመጫ እንኳን አስቸጋሪ በሆነበት ሁኔታ ውስጥ ህጻናት አድገው ነገ በጣም ብቁና ጠንካራ ዜጋ እንዲሆኑ መጠበቁ ተገቢ አይደለም። ዛሬ ያልዘራነውን ነገ አናጭድም። ከዚሁ ጋር ተያይዞ አካባቢዎች ንጹህ መሆን አለባቸው፣ ለጤና ምቹ፣ በተለይም ደግሞ ለአረጋውያን፣ ለአካል ጉዳተኞች፣ ሌሎችም የጤና ብክለቶችን ሊያስከትሉ የሚችሉ ለሌሎች ነዋሪዎችም ጫና የሚፈጥሩ አካባቢዎች አሉን ከተማችን ውስጥ። እነኚህም በመቀየር ለከተማችን ነዋሪዎች ከተማዋን ምቹ እናድርግ ነው።
ሁለተኛው ሰርቶ መበልጸግ ይቻላል ነው። እንበልጽግ እንደ ሀገር፣ ሀገርን እንገንባ፣ ከተማችንን እንገንባ፣ ብቁ ተወዳዳሪ ከተማ ይኑረን፣ ሰፊ የስራ እድል እንዲሁ ከእጅ ወደ አፍ አይነት ስራ ሳይሆን በሰፊው የስራ እድል የምንፈጥርበት፣ ለነዋሪዎች ምቹ ለመነገድ፣ ለመስራት፣ ለመሸመት፣ ለመሸጥ ምቹ ሁኔታ የሚፈጥርና ሳቢ የሆነ አካባቢን መፍጠርና ገቢን ማሳደግ ነው። በዚህ ሂደት ውስጥ ደግሞ የቱሪዝም ስበትን መጨመር ይቻላል ማለት ነው። በርካታ ሀገራት ትልልቅ ገቢያቸው ከቱሪዝም እንደሆነ እናያለን፣ ያደጉት ሀገራት። የእኛም ሀገር እድሉ አላት፣ አቅሙ እያላት አቅማችንን በትክክል ባለመጠቀማችን ብቻ ነው እንጂ እኛ እድሉን አጥተን አይደለም፣ ወይም ደግሞ ስላልተሰጠን ተፈጥሮ በድሎን እንዳልሆነ እውነታው ይታያል። አዲስ አበባ ከ76 በላይ ወንዞች አሏት። ምንም ወንዞች እንደሌሏት ነው ግን የምትቆጠረው። እነኚህ ወንዞች ቢለሙ አንደኛ ለጤና ከብክለት ነፃ እናደርጋለን። ሁለተኛ ደግሞ አካባቢያቸውን ለቱሪስት መስህብ ልንጠቀምባቸው እንችላለን። በእኛ በከተማችን በአዲስ አበባ ይዘት ስናይ ግን ወንዞች ዳርቻዎች የመኖሪያ ቤት ሆነው ነዋሪዎቻችን በጎርፍ ሲንገላቱ፣ ችግሮችና አደጋዎች ሲደርሱ ገብተን ለመታደግ እንኳን ስንቸገር ነው የሚታየውና እነኚህን መቀየር መቻል አለብን ነው። ሶስተኛው የከተማዋን መሰረተ ልማት ማስፋት ነው። እንደ ከተማ በጣም ወሳኝ የሆኑ ከተማን ከተማ የሚያሰኙ መሰረተ ልማቶች አሉ። ከተማዋ ስትቆረቆር አካባቢ የተሰሩ ያረጁ የከተማዋን እድገት የህዝብ ብዛት የማይመጥኑ መሰረተ ልማቶች አሉ። በተለይ ፍሳሽ ማለፊያዎች፣ የጎርፍ መተላለፊያዎች፣ የቴሌኮም፣ የመብራት ከነዚህ ጋር ተያያዥ የሆኑ ያለነኚህ ከተማ ከተማ መሆን አይችልም። ከተማ ፍሳሽ ማውረጃ በትክክል ሊኖረው ይገባል። አዲስ አበባን ስንመለከት የድሮ ፍሳሽ መስመሮቿ ተዘጋግተው በትክክል ሳይያዙ፣ የቀድሞ መሰረተ ልማት ማፑ በትክክል ከጊዜ ከስርዓት ወደ ስርዓት ከአመራር ወደ አመራር በትክክል ሳይተላለፍ እየቀረ ለግንባታ ጭምር መሰጠት የሌለባቸው ቦታዎች ግንባታ እየተገነባባቸው የከተማዋን ሁኔታ ከጊዜ ወደ ጊዜ ለአደጋ የሚያጋልጡ ሁኔታዎች እየተፈጠሩ መጥተዋል። ይህንን መከላከል መቻል ይኖርብናል። የባለፈው መውቀስ ብቻ ሳይሆን የዛሬውን ትምህርት ከባለፈው ወስደን ኃላፊነታችንን መወጣት፣ ስራችንን በትክክል መስራትና መተባበር በዚህ ዘንድ በጣም አስፈላጊ ሆኖ ስለታየ ነው። ጥናት ላይ መሰረት ያደረገ ስራ ነው እየሰራን ያለነው። ረጅም ጊዜ የወሰደ ሀገሪቱ ወይም ደግሞ ከተማዋ አለኝ የምትለውን ባለሙያዎች ከፕራይቬትም ከግል ብቻ ሳይሆን ደግሞ ከመንግስትም በማሳተፍ እነኚህ የመሰረተ ልማት ኔትወርኮች እንዴት ሊለሙ እንደሚገባ በደንብ በመዋቅራዊ ፕላንም በ urban development ም አስጠንተን ከዛ ተነስተን phase by phase ወይም ደግሞ ምዕራፍ በምዕራፍ እየሄድንበት ነው ያለነው። እነኚህ መሰረተ ልማቶች በሰፊው እየዘረጋን ነው። የትራፊክ ፍሰቱ ከተማችን ላይ እየፈጠረ ያለውን ጭንቅንቅ ታያላችሁ። እሱን ማሟላት ነው። በሌላ በኩል ደግሞ የከተማችንን ደህንነት የመረጃ ስርዓት በቴክኖሎጂ የተደገፈ ለማድረግ የቴክኖሎጂ ዝርጋታና አዲስ አበባን smart city እናደርጋታለን ያልነውን ህልማችንን እሱን በመገንባት ሂደት ላይ ነው ያለነው። እንግዲህ ምዕራፍ አንድን እነኚህም በማሟላት በኩል የሰራናቸው ስራዎች ከከተማዋ ስፋት አንጻር ጥቂት ቦታ ቢሆንም እንደሚቻል ግን አሳይቶናል። መስራት እንችላለን፣ መለወጥ እንችላለን። በእኛ ሀብት፣ በእኛ በጀት፣ በከተማው በጀት፣ በከተማው ባለሙያ ኮንትራክተሮች፣ በሀገር ውስጥ ኮንትራክተሮች ማህበራትንም ጭምር ተጠቅመን ለካ እንችላለን። የተለየ ድጋፍ ሳያስፈልገን እንደምንችል ያየንበት ጠንካራና በርካታ ትብብር የታየበት ስራ ተሰርቷል። ይሄንን ለማስፋት ነው በሁለተኛው ኮሪደር አሁን አቅደን የገባንበት። የሁለተኛውን ኮሪደር በተመለከተ በጥንካሬ በስፋት በይዘት ከማንሳቴ በፊት አንደኛው ኮሪደር ላይ ሁሉ ነገር አልጋ ባልጋ ነበረ፣ ምንም አይነት ክፍተት አልነበረም የሚባል አይደለም። በርካታ ጥንካሬዎች አሉት። የስራ እድልን፣ የስራ ልምድን፣ የስራ ባህልን ጭምር ያሻሻለ፣ ወደ 4000 የሚሆኑ የተለያየ ንግድ ላይ የተሰማሩና በጥቃቅንና በማክሮ ተደራጅተው የሚሰሩትን አንስተን ለ50,000 ያክል ስራ እድል ፈጥረናል። ይሄ እንደ ጥንካሬ የሚነሳ ነው። 50,000 ደግሞ እየገነባን የተፈጠረ ነው። አሁን ግን ቦታዎቹ የተሰሩት ቦታዎቹ በቋሚነት የስራ እድል የሚፈጥሩ ናቸው። እሱን ደግሞ በተጨማሪነት ለምን ያክል የሚለውን በደንብ መረጃውን እየያዝን የምንገልጽ ነው የሚሆነው። ትንሽ እንግልት አለው። እሱን ተቋቁመን ትልቅ ስራ ግን መስራት እንደምንችል ማሳያ ነው። በባለፈው ኮሪደር ልማት ውስጥ የነበረው ክፍተት ምን ነበረ ከተባለ አንዱ እና የመጀመሪያው communication ነው። Communication ላይ ለምንድን ነው የምንሰራው? ለማን ነው የምንሰራው? እንዴት ነው የምንሰራው? ምን ያህል ነው የምንሰራው? የሚለው ላይ በተደጋጋሚ መረጃ ለመስጠት የሞከርን ቢሆንም የሚያዛቡ መረጃዎች ደግሞ በጎን ይሰጡ ስለነበረ አንዳንዶች በጥርጣሬ አይን ይመለከቱት ነበረ። ስትሰሙትም እንደነበረው አላማውን ጭምር በማዛባት ህዝብ ዘንድ እንዲደርስ ሲደረግ ስለነበር እሱን ተከታትሎ በተጨባጭ መረጃ በህዝብ ጆሮ ማድረስ ላይ የነበሩ ክፍተቶች አልፎ አልፎ አጋጥሞናል። በሁለተኛ ደረጃ የማይነኩ አካባቢዎች፣ የማይፈርሱ፣ መነሳት የሌለባቸው መሰረተ ልማቶች ጭምር ይነሳሉ የሚሉ ደላላዎች በእኛ ከተማ አስተዳደርም ውስጥ ያሉ ጥፋት ያጠፉ አመራሮች እና ሰራተኞች አጋጥመውናል። እነሱን በደረስንበት ልክ ለህግ አቅርበናቸዋል፣ ቀጥተናቸዋል። ህዝቡ ቀጥታ ከከተማው አስተዳደር ከሚሰጠው መረጃና ማብራሪያ አንጻር ራሱን ማዘጋጀት ነው ያለበት። የሚፈርሱ አካባቢዎች ካሉ፣ የሚነሱ አካባቢዎች ካሉ እኛ መጀመሪያ ከህዝብ ጋራ ነው የምንወያየው። ከህዝብ ጋራ ሳንወያይ የምናነሳው አካባቢ የለም፣ ሊኖርም አይችልም፣ ተገቢም አይሆንም። የምንሰራው ለህዝብ ነው። የምንሰራው ከተማዋን ለማልማት ነው። የምንሰራው ለሰው ነው። ይሄ እስከሆነ ድረስ ሰው አላግባብ የሚንገላታበት እድል እንዲኖር በፍጹም አንፈልግም። ህዝቡ ተረድቶ የሚሰራው ለኔ ነው ብሎ የመሰረተ ልማቱም የለውጡም ተጠቃሚ እንደሆነ አምኖ በመተማመን የምንሰራው ስራ ነው መሆን ያለበት። ሁለተኛው ከዚሁ ጋር ተያይዞ ሶስተኛው ክፍተት በደባልነት የሚኖሩ፣ በተለያየ መንገድ በጥገኝነት የሚኖሩ ሰዎች እንደ ህጋዊ ባለቤት ሆነው መጠቀም መፈለግ ነበረ። በእርግጥ ይህንን ደግሞ ተግባራዊ ብናደርግ በርካታ ቤት ፈላጊዎች በከተማችን ላይ ይጠባበቃሉ። ፍትሃዊ አይሆንም። በዚህ አጋጣሚ ቤት የምናድለው እንደማይኖር ደጋግመን ለመግለጽ ሞክረናል ማለት ነው። በእርግጥ የመጀመሪያው ቤት እዛ ደሳሳ ጎጆ ውስጥ ያዳበለ የተሻለ ቤት ሲያገኝ አብሮ መኖር የማይችልበት ምንም ነገር የለም። ኢትዮጵያውያን ደግሞ አንዱ መለያችን መተባበር ነው። በተቻለ መጠን ግን ሰው እንዳይበተን አንደኛ በማስማማት፣ ሁለተኛ የተለያዩ መጠለያዎችን በማዘጋጀት ችግሩ ቀላል እንዲሆን፣ ጫናው ቀነስ እንዲል ለማድረግ ችለናል። በሌላ በኩል ደግሞ እንደ ክፍተትም ባይሆን እንደ ጫና የምናየው እስከሚሰራ ድረስ ውጣ ውረድ አለው። ውጣ ውረድ አለው። የትራፊክ መጨናነቅ አለ። አንዳንድ ቢዝነሶች ለጊዜው ሊቆሙ ይችላሉ። አካባቢው ላይ ስለሚቆፈር ስለሚሰራ የሚዘጉ ጊዜያዊ የስራ እንቅስቃሴዎች አሉ። እነኝህን ጫናዎች እንግዲህ ዛሬም መቋቋም ያስፈልጋል። በባለፈው ኮሪደር በርካቶች ተቋቁመው እጅግ በጣም በሚገርምና በሚደንቅ ሁኔታ ተባብረውን አስተባብረው ጭምር አብረውን ሰርተዋል። ህንጻቸውን አርኬድ አርጉ ስንላቸው አርኬድ እያረጉ፣ ለውጡ ቀለም ወይም ደግሞ cladding ኡን ቀይሩ ስንላቸው cladding እየቀየሩ፣ facade አድርጉበትና ከተማችሁን አስውቡ ስንላቸው እያስዋቡ፣ የሚሰሩ ሰራተኞችን እየጋበዙ ጭምር ምሽት አብረውን እየቆዩ ሰርተዋልና ስንተባበር ይቻላል፣ ማለፍ ይቻላል፣ መሻገር ይቻላል። ትልቅ ነገር ካሰብን፣ ትልቅ ለውጥ ካለምን ያለ ውጣ ውረድ ልናሳካው አንችልም። በርካታ ሀገራትን ወደኋላ መለስ ብለን ስናይ ያደጉትን የተለወጡትን በርካታ ውጣ ውረዶችን አልፈዋል። ጨከን ብለው ነው። አንድ ምዕራፍ ላይ ጨከን ብለን ውጣ ውረዶችን ተቋቁመን ሀገራችንን ማልማት፣ መሰረታዊ ለውጥ ማምጣት ለዛሬ ብቻ ሳይሆን ለነገው ትውልድ ጭምር የተሻለች ሀገር ማስረከብ ነው። የሀገራችን ክብር የሀገራችን ገጽታም ሁላችንንም ግድ ሊለን ይገባልና ከዚህ አንጻር ባለፈው ኮሪደር ጥንካሬዎችም የተወሰኑ ደግሞ ክፍተቶችም ነበሩት። ውጣ ውረዶችም ይኖሩታል። አሁንም ይኖራሉ ውጣ ውረዶች፣ አልጋ ባልጋ አይሆንም እንደባለፈው እንዳየነው ሁሉ የምንሰራቸው አካባቢዎች የትራፊክ መጨናነቆች ይኖራሉ። ለጊዜው የማይሰሩ ቢዝነሶች ሊያጋጥሙ ይችላሉ። እንደየኮሪደሩ ባህሪ ሁኔታ እሱን ረጅም ጊዜ እንዳይወስድ በጣም በማፍጠን ቀንና ሌሊት በመስራት ጫናውን ቀላልና አጭር ጊዜ እንዲሆንና የሚቀጥለው የሚመጣው ውጤት ግን በብዙ እጥፍ እንዲክስ አድርገን ነው የምንሰራው። እንግዲህ ኮሪደሩ ከስፋት አንጻር ምን ያክል ቦታን ነው የሚሸፍነው የሚለው በአጠቃላይ ያሉን ኮሪደሮች 8 ኮሪደሮች ናቸው። እነኚህ 8 ኮሪደሮች በዝርዝር ለማንሳት ያክል የመጀመሪያው ከካዛንቺስ አካባቢ ያለው መልሶ ማልማት ከመስቀል አደባባይ ወደ ሜክሲኮ፣ ከሜክሲኮ በቸርቸር ጎዳና ወደ አድዋ ድል መታሰቢያ የሚመጣው ነው። የሚሸፍነው በኪሎ ሜትር ወደ 40.4 ኪሎ ሜትር የሚሸፍን ነው የሚሆነው። ሁለተኛው እዛው ካዛንቺስ ላይ ሳላልፍ ወደ 1000 ሄክታር የሚሆን የመልሶ ማልማት አካባቢዎችንም የሚሸፍን ነው የሚሆነው። ሁለተኛው ከጫካ ደቡባዊ በር የሚነሳ በመገናኛ አድርጎ ወደ መስቀል አደባባይ የሚመጣው መንገድ ነው። እሱ 7.1 ኪሎ ሜትር የሚሸፍን ከአካባቢ ከማልማት ጋራ ወደ 120 ሄክታር የሚሸፍን ነው። ሶስተኛው ከሲኤምሲ ወይም ደግሞ ከአዲስ ኢንተርናሽናል ኮንቬንሽን ሴንተር የሚነሳ እስከ ቦሌ ኤርፖርት ድረስ የሚመጣ ነው፣ በጎሮ ማለት ነው። እሱም ወደ 10 ኪሎ ሜትር የሚሸፍን በአካባቢ ልማት ደግሞ መንገድ ዙሪያውን ማለት ነው ወደ 146 ሄክታር ሊሸፍን የሚችል ቦታ ነው ያጠናነው። ይሄ አዲስ አፍሪካ ወይም ደግሞ አዲስ ኢንተርናሽናል ብለን ደረጃውን ከፍ ያደረግነውን convention center አካባቢውን ማልማትና የስበት ማዕከል የማድረግ ስራን ያካተተ ነው። አራተኛው ከሳር ቤት ካርል አደባባይ በአቦ ማዞሪያ አድርጎ እስከ ፉሪ አደባባይ ድረስ የሚሄድ ነው። መንገድ ዳርቻ ነው። ወደ 15 ኪሎ ሜትር የሚሸፍን ዙሪያው እና መንገድ አካፋዩንም ጨምሮ ወደ 565 ሄክታርን ይሸፍናል ማለት ነው። አምስተኛው ከኢምፔሪያል ወይንም ደግሞ ከአንበሳ ጋራጅ አካባቢ ተነስቶ በጃክሮስ ጎሮ ላይ የሚገጥመው መንገድ ነው። እሱ ወደ 3.1 ኪሎ ሜትር የሚሸፍን ነው የሚሆነው። ስድስተኛው ከ4 ኪሎ ሽሮ ሜዳ እንጦጦ ማርያም እስከ ጉለሌ እጽዋት ድረስ የሚያልፈው ነው። 13 ኪሎ ሜትርን ይሸፍናል። በሄክታር ስናየው የሚሸፍነው የመልሶ ማልማት አካባቢ 100 300 ሄክታር የሚሸፍን ነው። ሰባተኛው የወንዝ ዳር፣ ሁለቱ ቀጥዬ የምገልጻቸው የወንዝ ዳርቻዎች ልማት ናቸው። ቅድም እንደገለጽኩላችሁ ወንዞቻችንን ብናለማ ብንቀይር ትልቅ የቱሪዝም መስህብ ይሆናሉ። ለከተማችን ጤናም ለአጠቃላይ ማህበረሰቡ የአየር ብክለትም ለመከላከል ወሳኝ የሆነ ሚና አላቸው። ስለዚህ ሰባተኛው የቀበና ወንዝ ከእንጦጦ ተነስቶ በቀበና ወንዝ በጣሊያን ኤምባሲ በኩል አድርጎ እዚህ እስከ ፒኮክ ድረስ መጥቶ የሚገጥም ነው። ወደ 20 ኪሎ ሜትር ይረዝማል። 370 ሄክታር ያክል መሬትን ይሸፍናል። ስምንተኛው ከእንጦጦ በፒያሳ አድርጎ ቀድሞ የጀመርነው ወንዞች ልማት ክቡር ጠቅላይ ሚኒስትራችንም የወንዝ ዳርቻ ልማት ብለው ከዚህ በፊት አስጀምረው የነበሩትን እሱን መነሻ በማድረግ እዛው ላይ እየገነባን እንጦጦ ፒያሳ በፒኮክ ወንዝ ዳርቻ ፒኮክ ጋር ሄዶ የፒኮክ ፓርክን የሚያጠቃልል ነው የሚሆነው ማለት ነው። ወደ 21 ኪሎ ሜትር ነው የሚሆነው። 274 የመሬት ስፋት ሄክታርን ይሸፍናል። በአጠቃላይ ከ2000 ሄክታር በላይ የአካባቢ ልማት አለን። ከዚህ ውስጥ ትልቁ ሰፋ የሚለው ካዛንቺስ ነው።
በኪሎ ሜትር ደግሞ ስናየው ወደ 132 ኪሎ ሜትርን የሚሸፍን ነው። በአንደኛው ኮሪደር ወደ 52 ኪሎ ሜትር ነው። 48 ብለን የውስጥ ለውስጥ መንገዶችንም ገብተን ሰርተን ስለነበረ ወደ 52 ኪሎ ሜትርን የሚሸፍን ስራ ነው የሰራነው። ወደ 300 የሚሆን የተለያዩ ስራ በውስጡ የተያዙ መሰረተ ልማቶች ተካተዋል። እሱም በዝርዝር ስለሚሰጣችሁ እያንዳንዱን በዛ ውስጥ ምን ዝርዝር መሰረተ ልማት ይሰራል የሚለውን በጽሁፍ እንድታገኙ እናደርጋለን፣ በርካታ ስለሆነ። በዚህ ውስጥ ግን መግለጽ የምወደው የምንሰራው አጠቃላይ ህዝብ በጋራ የሚጠቀምባቸው መሰረተ ልማት ነው። በመንግስት በጀት ነው የምንሰራው፣ ለግለሰቦች ለመስጠት አይደለም። በመልሶ ማልማት አካባቢዎች አንዳንድ ቦታዎች ላይ ለግለሰቦች ሊሰጡ የሚችሉ በጣም ጥቂት የሆኑ መሰረተ ልማቶች ይኖራሉ። ለምሳሌ አካባቢው ላይ ሞል የለም፣ ሆቴል የለም ከተባለ ሆቴልና ሞል እንዲያካትት የምንፈልገው አካባቢ አለ፣ እንደ ካዛንቺስ አይነቱ ማለት ነው። ከዛ ውጪ እንዳያችሁት ልክ ፒያሳ ላይ እንዳያችሁት ህዝቡ የጋራ መጠቀሚያ እንዲኖረው ነው። ከተማችን የቱሪዝም መስህብ፣ ለጋራ ገበያችን፣ ለጋራ የኢኮኖሚ ለውጣችን በጋራ መስራትና ውጤቱን ማስመዝገብ ላይ ትኩረት የሚያደርግ ነው ማለት ነው። ይሄ እንዳለ ሆኖ ከቅድመ ዝግጅት አንጻር የተነሳውን ለማንሳት ቅድመ ዝግጅት አንዱ ጥናት ነው። ቦታዎቹን ምን አይነት መሰረተ ልማት እናካት፣ ከነባሩ መሰረተ ልማት ጋር እንዴት እናናብ፣ የትኞቹ ናቸው እንደገና መሰራት ያለባቸው፣ የትኞቹ ናቸው ነባሩ መሰረተ ልማት ሊቀጥልና እድሳት ብቻ የሚያስፈልገው የሚለውን መለየት ላይ ረጅም ጊዜ ወስደናል። እንደምታስታውሱት ክቡር ጠቅላይ ሚኒስትራችን ባለፈው በነሐሴ ወር ይፋ ሲያደርጉት ጥናቱ አልቋል ነው ያሉት። ከዛ በኋላ ዲዛይንና ህዝብን ማወያየት ላይ ነው የሰራነው። ምን አይነት ስራዎችን እንሰራለን፣ የመኪና parking፣ ተርሚናል፣ የአረንጓዴ ልማት፣ መዝናኛዎች፣ የልጆች መጫወቻዎች እነኚህ የመሳሰሉትን ስንሰራ የእነሱን ዲዛይን በከተማው የተናበበ እንዲሆን የማድረግ ስራ እየተሰራ ነው የቆየው። እሱን አሁን በአብዛኛው አጠናቀናል። ሁለተኛው የልማት ተነሺዎች እነማን ናቸው የሚነሱት፣ የትኛው መሰረተ ልማት ነው የሚነሳው፣ የትኛው ነው በቦታው ላይ ሊቆይ የሚገባው የሚለውን ማጥናት ላይ ነው የቆየነው፣ መለየት ላይ። እዛ ውስጥ መጀመሪያ ህዝቡን አወያየን፣ አካባቢው ላይ ያለውን ማህበረሰብ። ከዛ የጋራ ኮሚቴ አቋቋመን። ማህበረሰቡ ተወካይ መርጧል። ተወካይ መርጦ ከኛ ጋራ ተወካዮቻቸው በየቀጠናው ተወካይ ተመርጦ ተወካዮቻቸው አብረውን ሲሰሩ ነው የቆዩት። ስናወያይ በዋናነት ከባለፈው ተምረን ደላላዎችም ወረዳ አካባቢም ያሉ አንዳንድ ባለሙያዎቻችንና አመራሮቻችን ያልሆነ communication እንዳይፈጥሩ፣ ግራ እንዳያጋቡ በሚል ራሳችን ኃላፊዎች ነው የያዝነው። አንደኛው ላይ እንዲህ አይነት ትንሽ ክፍተት ነበር። አንዳንድ አካባቢዎች ኃላፊዎች ወርደን እስከታች ማወያየት ስራ ስንሰራ አንዳንድ አካባቢዎች ለክፍለ ከተማ የተሰጠበት ሁኔታ ነበረ። ከዛ ተምረናል። ተምረን አሁን ሁሉንም ጠቀስኩላችሁ ስምንቱንም ኮሪደሮች እያንዳንዱ አስተባባሪ ወርዶ እንዲያወያይ ነው የተደረገው። በካዛንቺስና እዚህ መስቀል አደባባይ ጨምሮ እስከ አድዋ ድል በቸርቸር በሜክሲኮ በኩል የሚመጣውን እኔ ነኝ የማስተባበረው፣ እኔ ነኝ ያወያየሁት። ከመገናኛ ሳውዝ ጌት ወደ መስቀል አደባባይ የሚመጣውን አቶ ጃንጥራር ነው ምክትል ከንቲባ ነው ያወያዩት። ከእንጦጦ በጣሊያን ኤምባሲ በኩል የሚመጣውን ወንዞች ዳርቻ እስከ ፒኮክ የሚመጣውን አቶ ሞገስ ነው የፓርቲያችን ቅርንጫፍ ጽህፈት ቤት ኃላፊ፣ እሱ ነው ማህበረሰቡን ወርዶ ውይይት ያደረገው። ከሳር ቤት የሚነሳውን ወደ ፍሬ አደባባይ የሚሄደውን የከተማችን ስራ አስኪያጅ ኢንጂነር ወንድሙ ነው። ኢንጂነር ወንድሙ ነው እስከታች ድረስ ወርዶ ከክፍለ ከተሞች ጋር እንዲያወያይ ያደረግነው። ከቦሌ ተርሚናል ተነስቶ ከአየር መንገድ ወደ ሲኤምሲ አዲስ International Convention Center የሚሄደውን አቶ ጥራቱ ነው። አቶ ጥራቱ ነው የያዘው፣ እሱ ነው ያወያየው። ሁሉንም በዚህ መልክ ነው የሄድንባቸው። እያንዳንዱ ተነሺ የትኛው ነው የትኛው ነው የማይነሳው ለምን የሚለውም ጭምር በምክንያትና በመረጃ ቤቶቹ የሚነሱት አንደኛ ከእርጅናቸው የተነሳ ነው። ከእርጅናቸው እናቆያቸው እንኳን ቢባል የተፈጥሮ እርጅናው ይዟቸው እየሄደ እየወዳደቁና በቆርቆሮ ኃይል በላስቲክ በምናምን ተለባብደው ጭምር የቆሙ ናቸው። አንዳንዶቹ መሰረተ ልማቶች ደግሞ ጥንካሬም ቢኖራቸው የተገነቡበት ቦታ የከተማውን መሰረተ ልማት ያደናቀፉ ናቸው። የውሃ መውረጃዎች፣ የጎርፍ መውረጃዎች፣ የፍሳሽ መውረጃዎች የመሳሰሉትን የሚዘጉ ግንባታዎች ያሏቸው ሆነው ሲገኙ በጥናታችን ይህንን ስንለይ ማንሳት ግድ ይላል። ብዙሃኑን ከተማዋን ጤናማ ለማድረግ የተወሰኑትን ማንሳት ተገቢ ሆኖ ሲገኝ እናነሳለን ማለት ነው። ወንዞች አካባቢ buffer zone ነው። የወንዝ buffer zone የወንዝ ልማትን በተመለከተ መጠበቅ ስላለብን ተነሺ ይሆናሉ። ወደ buffer zone ኑ ገብተው የተሰሩ ማንኛውንም መሰረተ ልማት የመንግስት ተቋምም ቢሆን የመንግስት ተቋማት ጭምር አሉ። By the way ግለሰቦች ብቻ አይደለም እንደዛ አይነት ስራን የሰሩ፣ የመንግስት ተቋማትም ጭምር ናቸው የሚነሱት። የፌዴራልም የከተማም ሆነው ሲገኙ በጥናታችን ውስጥ ተነሺ ሆነው ከተለዩ ይነሳሉ። ስለዚህ ቅድመ ዝግጅት በምናደርግበት ጊዜ ዋነኛው ትኩረት የሰጠነው ለነዋሪው ነው። ነዋሪው የት ነው የሚገባው? የት ነው የምናዘዋውረው? እንዴት ነው የምናዘዋውረው? ስናዘዋውር ምን የተሻለ ነገር ማቅረብ እንችላለን የሚለውን ቅድመ ዝግጅት የማድረግ ነው። ቤት ማዘጋጀት ነበረብን። ወደ 4000 መኖሪያ ቤቶችን አዘጋጅተናል። ስንገነባ ነው የከረምነው። ከዚህ ውስጥ የጋራ መኖሪያ ቤቶች ወይም ኮንዶሚኒየም ለልማት ተነሺዎች ተብለው የተሰሩት በጣም ጥቂት ናቸው። በአብዛኛው በበጎ አድራጎትም በመንግስት በጀትም መድበን የሰራናቸው አዳዲስ ቤቶች ናቸው ማለት ነው። ሁለተኛ የመስሪያ ቦታዎች ናቸው። በጥቃቅን እና ማክሮ ተደራጅተው ይሰሩ የነበሩትን በቂ ሼድ ለሁሉም ሁሉንም ማጠቃለልና መያዝ የሚችል በቂ ሼድ አዘጋጅቶ ነው። የማምረቻ፣ የመሸጫ፣ የምርት መያዣ ስፍራዎችንም እንደየ ባህሪያቸው እንደየተደራጁበት የስራ ባህሪ በቂ ሼድ አዘጋጅተን አጠናቀን ነው። በግላቸው የሚነግዱ የቀበሌ ቤት ተከራይተው የሚነግዱ የንግድ ቤቶች ማለት ነው። የቤቶች ኮርፖሬሽንን ተከራይተው የሚነግዱ ተለጣፊ ሱቆች ደግሞ አሉ። በተለያዩ መሰረተ ልማት ላይ ቤቶችም ላይ ተለጥፈው የሚሰሩ እነሱን በተመለከተ አንደኛ ተደራጅተው የመስሪያ ቦታ እንዲያገኙ ነው። ህጉም እንደዛ ስለሚል ፒያሳም ላይ ያደረግነው ባለፈው እንደዛ ነው። ተደራጅተው የመስሪያ ቦታ ሰጠናቸው። እያንዳንዳቸው እስከ 25 ካሬ ሜትር ድረስ መስሪያ ማግኘት ይችላሉ በህጉ መሰረት። ሁለተኛ በሱቅ መነገድና ወደ ምንሰጣቸው ቦታ ላይ መግባት ከፈለጉ ኮንቴነሮች ያሏቸው እንዳለ ነቅለው ይዘው አዲሱ ያዘጋጀንላቸው ቦታ ላይ ሄደው የሚነግዱ ነው የሚሆነው። አዳዲስ ሱቆች ደግሞ ወደ 500 የሚሆኑ ሱቆች አስገንብተናል። ተጨማሪ ሱቆች እነሱንም እንደየምርጫቸው ቅድሚያ የሚሰጣቸውን በእርግጥ ታሳቢ እናደርጋለን። አረጋውያን፣ አካል ጉዳተኞች፣ ሴቶችም ሲሆኑ ቅድሚያ የምንሰጥበት አግባብ አለ። የኛ ያዘጋጀነው ሱቅ accommodate ወይም ደግሞ መያዝ እስከቻለ ድረስ ቅድሚያ የምንሰጣቸውን ቅድሚያ የሰጠን የምናስተናግድ ነው የሚሆነው። የግሎቹን የግል ተነሺዎች የግል ቤት ያላቸው ራሳቸው የቀበሌ ቤት የሚመስሉ የድሮ የግል ቤቶች በርካታ ናቸው። የሚበዛው ግን ከ80 እጅ በላይ የሚሆነው የቀበሌ ቤትና ወደ 10 እጅ የሚሆነው ደግሞ የቤቶች ኮርፖሬሽን ቤት ነው። ከዛ ውጪ ያለው ነው የግል። ለነሱ ካሳ አዘጋጅተናል። ወደ 5 ቢሊየን የሚሆን ገንዘብ በጀት ዝግጁ ሆነን ነው የገባንበት። ሁለተኛ ካሳ ብቻ የካሳ ቤት የሚሰሩበት እና የቤቱ ካሳ ብቻ ሳይሆን እስከሚሰሩ ድረስ ቤት መከራየት እንዲችሉ የ2 አመት የቤት ክራይ እንከፍላለን፣ የማጓጓዣ እንከፍላለን። ለሁሉም ተነሺዎች ደግሞ የስነ ልቦና ክፍያዎች አሉ። ሲነሱ ከነበሩበት ከለመዱበት አካባቢ ወደ አዲስ ቦታ ሲሄዱ የስነ ልቦና ካሳ የሚባል በህጋችን ላይ በመመሪያችን ላይ ስላለ እሱን የሚያካትተ ወደ 5 ቢሊዮን ብር አዘጋጅተናል ማለት ነው። ሁለተኛው ከዚሁ ጋር ተያይዞ ለግል ተነሺዎች የተዘጋጀው መሬት ነው፣ ምትክ መሬት። እስካሁንም የተወሰኑት እጣ አውጥተው እንደተረከቡ መረጃውን ማንሳት እፈልጋለሁ። ማጥራቱ ሙሉ ለሙሉ የሁሉም ያልተጠናቀቀ መረጃዎች እንዳሉ ሆነው ማለት ነው። ወደ 100 ሄክታር መሬት አዘጋጅተናል ለመስሪያም ለግሎችም ምትክ የሚሰጥ።
ቦታ ምርጫ ውስጥ እድል እንዲወስዱ አድርገናል። ሰፋ ያለ መሬት ሲወስዱ ደረጃው ከተቀየረ የመሬቱ ስፋት ይጨመራል። በተመሳሳይ ደረጃ ላይ መያዝ ከፈለጉ ተመሳሳይ ስፋት ያለው መሬት ነው የሚተካላቸው። ከማህበረሰቡ ጋራ በከፍተኛ ሁኔታ መግባባት ላይ ደርሰናል። የሚነሱ ቅሬታዎች የተባለው እንግዲህ በአንደኛውም ኮሪደር ውስጥ አጋጥሞናል። እኔም በመራውበት መድረክ አንስተውልኛል። ለሌሎች አመራሮችም አንስተውላቸዋል። እነኚህ ያነሷቸው ቅሬታዎች አንደኛ ደባሎች አሉ። በተለይ እነኚህ በጣም ያረጁ አካባቢዎች ላይ ደባል ነዋሪ ይበዛል። ሁለተኛ በጥገኝነት አብረው የሚኖሩ አሉ ማለት ነው። እነሱ እንዳለ ልክ እንደ ህጋዊ ውል እንዳላቸው ቤት እንደነበራቸው ሰዎች ቤት እንድንሰጣቸው እንድናስተናግዳቸው በከፍተኛ ሁኔታ ፍላጎት አለ። እኛም ነዋሪዎቻችን ናቸው፣ ዜጎቻችን ናቸው፣ ብናስተናግድ በጣም ደስ ይለናል። ነገር ግን ከተማው ላይ ቤት ፈላጊ እነሱ ብቻ አይደሉም። አንደኛ ያዘጋጀነውን መሰረተ ልማት ከህጋዊዎቹ አልፎ ሌሎቹን ማስተናገድ የሚችል አቅም የለውም። ሁለተኛ ነገር ደግሞ በከተማችን ላይ ቤት የምንሰጥበት አግባብ ቅደም ተከተልና የራሱ የሆነ መስፈርት አለው። ያንን መስፈርት በማፋለስ አካባቢው መሰረተ ልማት መልሶ ማልማት ውስጥ ስለገባ ብቻ በህገወጥ መንገድ የምንሰጥ ከሆነ ለምናስተዳድረው ህዝብም ታማኞች አንሆንም እና እኩል አይተን በእኩልነት የምናስተዳድር አይሆንም። እያደረግን ያለነው በዚች በደሳሳዋ ጎጆ እየወደቀች ባለችውና በግማሽ በወደቀችው ማዳበል የቻለ ለምን የተሻለ ቤት ሲያገኝ ይገፋዋል? ኢትዮጵያውያኖች አብረን በመኖር በመተባበር ይኸው ተዳብለው አስጠግተው አብረው ሲኖሩ ከርመዋል ለረዥም ጊዜ። ስለዚህ አሁንም ቢሆን ያገኙት ቦታ ሰፊ የተሻለ ቤት ነው። መኝታ ቤት ያለው፣ በመጸዳጃ ቤት ያለው፣ መታጠቢያ ቤቶች ውስጥ ላይ የተካተተለት ዘመናዊ ቤት ነው። አካባቢው ደግሞ ወጣ ብሎ ነፈስ ለማለት area ወይም ደግሞ የጋራ መገልገያም ያለው ነው። የተሻለ ቤት ነው እንጂ ያገኙት ከቀድሞ ያነሰ ስላልሆነ እንደ ቀድሞዋቸው እንዲረዳዱ እንዲደጋገፉ የማድረግ ማወያያዎችን አወያይተናል። በእርግጥ ውሳኔው የነሱ ነው የሚሆነው። መጠለያ ውስጥ ያሉትን የተሻለ መጠለያ ሰርተናል ማለት ነው። አዲስ አበባ ውስጥ በርካታ መጠለያ ውስጥ የሚኖሩ ለ60 አመት፣ ለ40 አመት፣ ለ30 አመት የኖሩ ሰዎች እያገኘን ነው ወደ ውስጥ ገብተን በሰራን ቁጥርና እንግዲህ በከተማችን የቤት ግንባታው በሰፊው ሁኔታ የነዋሪዎችን ፍላጎት በተሻለ ሁኔታ ማስተናገድ እንዲችል የሚሰሩ ስራዎች አሉ። እስከዛ ድረስ ግን የከተማ ነዋሪዎቻችን በተለይ መንግስት መጠለያ እንዲሰራላቸውና እንዲሰሩ ፈቅዶላቸው የሰሩትን መጠለያ የምንለው የጋራ መኖሪያ አካባቢዎችን ሰርተናል። ግን ሲኖሩበት የነበረው አይነት አይደለም። ውሃ ያለው፣ መብራት ያለው፣ መጸዳጃ ቤት ያለው፣ በሚገባ ማብሰያዎች የተካተቱለት መጠለያዎችን ሰርተናል። እነሱም በጣም ደስ ብሏቸው ቦታውንም አይተው የተስማሙበት ነው። የግል ተነሺዎች ጋርም በተመሳሳይ ሁኔታ መግባባቶችን አድርገናል ማለት ነው። የሁለተኛው ዝግጅት ከዚህ ጋር ተያይዞ መኖሪያ ቤትና የንግድ ቦታዎች ብቻ ሳይሆኑ ትምህርት ቤት ነው። ተማሪዎች አሉ። ተማሪዎች ስላሉ ተማሪዎች አዲሱ መኖሪያ ቤት አካባቢ የት ይገባሉ? የሃይስኩል ተማሪዎች ከሆኑ፣ የአንደኛ ደረጃ ከሆኑ፣ ቅድመ አንደኛ ደረጃ ከሆኑ ይሄ ሁሉ ዝግጅት ተደርጎበታል። መረጃ ስናጠራ ያጋጠመን high school አካባቢ ትንሽ ጥበት የማጋጠም ሁኔታ አጋጥሞን በ2 ወር ሊደርሱ የሚችሉ ተጨማሪ መማሪያ ክፍሎችን በፍጥነት እየገነባን ያለ ነው። ለተወሰነ ጊዜ ተጣበው ሊቀመጡ ይችላሉ። ከ2 ወር በኋላ ግን አዳዲሶቹ ክፍሎች በጥሩ ሁኔታ እንደሚደርሱ እርግጠኛ ሆነን እየሰራን ነው ያለነው። ቅድመ አንደኛ ደረጃ ትምህርት ቤቶችን አዳዲስ ፈጥረንላቸዋል። ልጆቹ አብረው ይኖሩ ስለሆኑ ልጆቹ ብቻ ሳይሆኑ ወላጆችም አንድ አካባቢ ላይ አብረው የኖሩ ማህበረሰብ ሳይበተኑ አንድ አካባቢ ላይ ነው እጣ እንዲያወጡ ያደረግነው። ለምሳሌ አሁን ካሳንቺስን እንደ ምሳሌ ባነሳላቸው ወደ 1000 የሚደርሱ ነዋሪዎች ገላንጉራ አንድ መንደር ነው እጣ እንዲያወጡ ያደረግነው። አብረው ናቸው፣ ማህበራዊ ትስስር አላቸው። ያ ማህበራዊ ትስስራቸው እንዲጠናከርም ስለምንፈልግ እንዳይፈርስ፣ እንዳይበተን ተገቢው ጥንቃቄ ተደርጓል። ልጆቹም ቅድመ አንደኛ ደረጃ እዛው መንደራቸው ውስጥ እንዲሰራላቸው አድርገናል ማለት ነው። ከዚህ ጋራ ተያይዞ የሚገጥም ማንኛውም ችግር ካለ ክትትል ኮሚቴ አለን። ቅሬታ የሚያዳምጥ ኮሚቴ አለን። የክትትል ደግሞ supervision የሚያካሄድ ኮሚቴ አለን። የቅሬታው ከነዋሪዎች አሁን ከሚነሱበት አካባቢም የተከፈተ ነው። የሚገቡበት ቦታም የተከፈተ ጽህፈት ቤት አለ። የሚነሱበት አካባቢ ላይ ወዲያውኑ ቅሬታቸውን አቅርበው on spot እዛው የምንፈታውን እንፈታለን። መጣራት የሚፈልገውን ቀን ደግሞ ሰጥተውን እያጣራን ምላሽ እየሰጠን ያለ ነው። በእነሱ ቅሬታ እንኳን ባይመጣ እኛ ክትትል ማድረግ ግዴታ ስላለብን ተከታትለን እናስተካክላለን ማለት ነው። ባለፉት ክፍተቶች ውስጥ ቅድም ያልጠቀስኩት አረጋውያን ደካሞች ሆነው ታች ነው መሬት ላይ ነው ማግኘት ያለባቸው በመመሪያችን። አንዳንድ ጊዜ መረጃው በትክክል ሳይያዝ ቀርቶ አራተኛ ላይ፣ አምስተኛ ላይ እንደዚህ ወይም ሶስተኛ ላይ ሲደርሳቸው አይተን በክትትላችን አግኝተናቸው እንዲቀያየሩ እያደረግናቸው አሉ። አሁንም ይህንን ክትትል እናጠናክራለን። በደረስንበት ልክ የምናስተካክለው ይሆናል ማለት ነው።
አሁን ተማሪዎች ትምህርት የተጀመረበት ሰዓት በመሆኑ አሁን ደግሞ ልማቱ የሚጀመርበት ሰዓት ለምሳሌ ያልተነሱት area ዎች ላይ በዛው አካባቢ ትምህርት ጀምሯልና ተማሪዎቹ ማንቀሳቀስ አስቸጋሪ አይሆንም ወይ? ሁለተኛው ጥያቄ ደግሞ የልማት ተነሾች ጋር በተገናኘ የመረጃ ክፍተት እንዳለ እኔ already በምኖርበት አካባቢ መቃኘት ችያለሁና አንዳንድ ቦታዎች ላይ በ21 ቀን ትነሳላችሁ የሚል መረጃ ድረስ ደርሷቸው ሲጠባበቁ ድጋሚ ደግሞ ተራዝሞ ያየንባቸው ሁኔታዎች አሉና የግል ተነሾችም ቢሆኑ መሬት እንዲሁም ደግሞ የሚሰጠው ካሳ ሳይከፈላቸው ምንም ቅድመ ዝግጅት ሳይኖር ብቻ በ21 ቀን ይነሳል የሚል መረጃ ደርሷቸው ስጋት ላይ ያሉ አካባቢዎች አሉ እና የመረጃው ክፍተት እንደዚህ እንዳይፈጠር በቀጣይ ምን ይሰራል? ወይንም ደግሞ የትኞቹ አካባቢዎች ናቸው አሁንስ በቀዳሚነት የሚሰጡት፣ የሚሄዱትስ አካባቢ የትኛው አካባቢ ላይ ነው የሚለውን ማመላከት ይቻላል ወይ የሚል ጥያቄ አለኝ። እንዲሁም ደግሞ የኢኮኖሚ ተጠቃሚነታቸውን ለማሳደግ ሼዶችም በየአካባቢያቸው ይሰራል ተብሏል። የት አካባቢ ላይ ነው የሚሰራው? ለምሳሌ ሼድ ስንል እዛው የሄዱበት አካባቢ ነው። አሁን ገላንጉራ ካሳንቺሶች ከገቡ የሚሰራው የሱቁ እዛ አካባቢ ነው ወይስ ደግሞ አንድ ራሱን የቻለ ቦታ ነው? አመሰግናለሁ።
ልክ ነው። ትምህርት የጀመረበት ወቅት ነው። አንድ ወር ያክል ትምህርት ሲማሩ ነው የቆዩት። አሁን ባሉበትም ሲማሩ ነው የቆዩት። ሲሄዱም በሄዱበት እለት ነው ትምህርት የሚገቡት። ይህንን ዝግጅት ያደረግነው ትምህርት ቢሮን ይዘን ነው። ቅድም እንዳልኩት የተወሰነ ውጣ ውረዶችን ተቋቁመን መሰረታዊ ለውጥ ካላመጣን በስተቀረ ለእነኚህ ልጆች ራሳቸው የነገ ተስፋቸውን ትልቅ አናደርገው፣ ሙሉ አናደርገውም። ስለዚህ የአንድ ቀን የሁለት ቀን እንደዚህ የሚያጋጥሙ ነገሮች ካሉ የማካካሻ ክፍል ጭምር ይሰጣቸዋል። ይህም ዝግጅት ተደርጎበታል ማለት ነው። ሁለተኛ በመረጃ ላይ መረጃ በሚደረግበት ሰዓት መረጃ የሚያዛቡ ማህበረሰቡ ውስጥ ጭምር አሉ። ይህን ለመከላከል ነው እኛ ማህበረሰቡ ውስጥ ተወካይ ኑሯችሁ በየቀጠናችሁ ያልናቸው። እንግዲህ ትንሽ ልምድ እየሆነ የመጣው መረጃዎችን ከተለያየ ቦታ የሚፈስበት ዘመን ስለሆነ የትኛው ነው ትክክለኛው ብሎ ማዳመጥን ማጣራትን ይጠይቃል። አሁንም ነዋሪዎቻችን በዚህ በኩል ከትክክለኛው ከከተማው አስተዳደር እስከ ክፍለ ከተማ ድረስ ባለው እስከታች የሚወርደውን መረጃ ፍሰት በትክክል ካልተከታተሉት በስተቀረ እንዲሰማው የሚል በዚህ መንገድ እኮ social media ላይ ተጽፏል በሚል የሚዛቡ የሚሄዱ መረጃዎች በርካቶች ይሆናሉ፣ ሰዎችን ያንገላታሉ። እነኚህን ጫናዎች ለመከላከል ነው አሁንም መግለጫ እየሰጠን ያለ ነው። የግል ተነሺዎችም ቢሆኑ አወያይተናቸው መሬት ከመረከባቸው ወይም ካሳ ከመውሰዳቸው በፊት ለመነሳት በማረጋገጫ ደብዳቤ በመተማመኛ ደብዳቤ ፈቃደኛ ከሆኑ እስከሚዘጋጅላቸው ሊነሱ ይችላሉ። ያኔ ምንድነው ለዚህ ሊዳርገን የሚችለው? የቦታ ምርጫዎች ያነሳሉ። ያዘጋጀነው ቦታ አለ፣ የቦታ ምርጫቸውን ሲያነሱ ልናዳምጣቸው ግድ ስለሚለን ነው። ስለዚህ አሁን ልማቱ ከሚስተጓጎል በቦታ ምርጫ ወይም ደግሞ የተዛባ መረጃ ካለ በትክክል የነሱ ነባር ቦታ ነው ተብሎ የተያዘው መረጃና እየተተካላቸው ያለው ላይም ልዩነት ካለው እሱንም ጭምር ማጣራትና ትክክለኛውን ምትክ መስጠት ስለሚገባ እንዲህ እንዲህ አይነት ነገሮች ሲያጋጥሙ ጠብቁን እንላቸዋለን። ፈቃደኛ ሆነው በመተማመኛ ደብዳቤ መንግስት ሰጥቷቸው ተፈራርመን ዝግጅቱ ይደረጋል። ካሳ ላይም በተመሳሳይ ሁኔታ ካሳ አነሰኝ፣ በትክክል አልተገመተልኝም የሚሉ ቅሬታዎች ይነሳሉ። ማዳመጥ አለብን፣ ማጣራትም ይገባናል። ያኔ ወዲያውኑ ሌሎቹ ካሳ ሲወስዱ የማይወስዱ አሉ። ግምትም ከፍ ተደርጎ ጥቆማ ይመጣል። ቤቱ ከሚያወጣው ህንፃው ከሚያወጣው በላይ double ወይም ደግሞ እጥፍ ተደርጎ የተገመተ ጭምር አጋጥሞናል ከዚህ በፊት። እንደዛም ሲሆን ጥቆማዎች ሲመጡ ጥቆማዎችን ማጣራት ይገባናል። ያኔ እንነግራቸዋለን፣ ድፍን አናደርገውም። ጥቆማ መጥቷል፣ በዚህ ጉዳይ ላይ እናጣራለን፣ የተወሰነ ጊዜ ጠብቁን፣ ተገቢው ካሳ ግን እንደሚከፈል የተማመንበት መተማመኛ ደብዳቤዎች ይሰጣሉ። በአንደኛው ኮሪደር ውስጥ ይሄ ያልተደረገበት አንድ ሁለት ወረዳ አጋጥሞናል። ቅድም እንዳልኩት ያጠፉ አመራሮቻችንም ቀጥተናቸዋል፣ እናስተካክላለን። እንዲህ አይነት ትልልቅ ስራዎች ሲሰሩ ፍጹም perfect መሆን አይቻልም። ግን ክፍተቶች ሲያጋጥሙ እንዴት ነው የምናርመው ነው ዋናው ነገር። እንዴት ነው የምንከታተለው? እንዴት ነው የምናርመው? እናዳምጣለን ወይ እናርማለን ወይ? ለዚህ ደግሞ ስርዓት ዘርግተናል ወይ የሚለውን መመዘኑ ጥሩ ነው የሚሆነው። የሚገቡበት አካባቢ ቅድም እንዳልኩት አሁን ገላንጉራ አለ፣ አራብሳ አለ፣ እዚሁ አዲስ ከተማ በቅርብ ቀን የመረቅናቸው ቤቶች ሚዲያ ላይ ታችሁ ሊሆን ይችላል ተዘጋጅቶላቸዋል። እዚሁ አራዳ ውስጥ የመረቅናቸው ቤቶች አሉ ዝግጁ የሆኑ። ወደ ልደታ ቤተክርስቲያን አካባቢ ልደታ ውስጥ አለ፣ ቦሌ ያለን የተለያዩ ቦታዎች ናቸው። በተቻለ መጠን ቤቶቻችን በቻሉት ልክ የአንድ አካባቢ ሰዎች እዛ ላይ ማውጣት እንዲችሉ፣ ጎረቤታሞች በጣም ሰፊ ከሆነ አካባቢውን እንዳለ አንድ አካባቢ እጣ እናስወጣለን። ልክ እንደ ገላንጉራ የሰራነው ቤት ደግሞ 150 እንደዚህ ሲሆኑ ቀጠናው ውስጥ ያሉትን ነዋሪዎች በጋራ እጣ እናስወጣለን ማለት ነው። ሼድም የሚሰራው እንደየሼዱ ሁኔታ ነው። አንዳንዶቹ ሼዶች ማምረቻዎች ናቸው፣ መሸጫዎች አይደሉም። ስለዚህ ማምረቻ የትም ሊሆን ይችላል፣ ችግር የለውም። ዋናው ማምረቻ ቦታ ማግኘት ነው። በአብዛኛዎቹ ግን ከአሁን ካሳንቺስና መሀል ከተማ አካባቢ ያሉት መሸጫዎች ናቸው። እዚሁ ቅርቆስ ውስጥ መልሰን ቅርቆስ ውስጥ ቦታ ያዘጋጀንላቸዋል ማለት ነው። በጋዜቦ ገባ ብለን ያዘጋጀንላቸው ቦታዎች አሉ። ግን አሁን ለምሳሌ ገላንጉራ 1000 ያክል ቤተሰብ ሲገባ፣ አባወራ እማወራዎች ሲገቡ ቤተሰብ አላቸው። ትልቅ ንግድ ነው የሚያስፈልገው እዛ ቦታ፣ ሱቆች ያስፈልጋሉ። ነዋሪዎች የሸማቾች ሱቆች፣ ፋርማሲዎች በእኛ ይከፈታሉ። ነዋሪዎቹ ደግሞ መነገድና ሱቆች ሊያቀርቡ ይገባል። ወደ ሌላ ቦታ ትራንስፖርት አውጥተው እንዲሸምቱ መሄድ የለባቸውም። እድልም ጭምር ነው ይዞ የሚመጣው፣ እንጂ መኖሪያ ቤት ብቻ አይደለም። ላፍቶ 2000 አሁን ሚዲያዎች ሄዳችሁ በዚህ ሰዓት ብታዩት በባለፈው ኮሪደር ተነስተው እዛ የገቡ ከፍተኛ የንግድ እንቅስቃሴ ነው የምናየው በሰፈራቸው ውስጥ ማለት በርከት ያሉ ነዋሪዎች በጋራ እዛ ስለገቡ፣ ስለዚህ በዛ መንገድ ነው የያዝናቸው።
ጥናቱ አልቋል፣ የዲዛይኑ ስራም አልቋል፣ የማወያየቱም በአብዛኛው ተጠናቋልና ስራው ተጀምሯል ወይንስ ገና process ላይ ነው? ይህን ቁርጥ አድርገው ቢነግሩን ጥሩ ነው። ሌላኛው ጥያቄ የዚህ የአዲስ አበባ ከተማ አስተዳደር ያው መሪ ፕላን አለው አይደለ? እቅዱ አለ። የዚህ የኮሪደር ልማት ፕሮጀክቱ የመጀመሪያውን phase አሁንኛውም የሚጀመረውን phase ከ master plan ኡ ጋር ተጣጥሞ እየተሰራ ነው ወይ? ምክንያቱም በአረንጓዴ ስፍራ፣ በዛፎች መረጣ፣ በኤሌክትሪክ መብራቶች በመሳሰሉት የ master plan ኡን የተቃረነ ነው በሚል ሙያተኞች አስተያየት ሲሰጡ ስለሰማን master plan ኡ በአዋጅ የተቋቋመ ጽሕፈት ቤት ስለሆነ ተትቶም ከሆነ በአዋጅ ስለሆነ እሱ ነገር ግልጽ ቢደረግልን በሚል ነው። ሁለተኛው የዚህ የኮሪደር ልማት ያው ከፍተኛ ሀብት የሚጠይቅ ነው። እርስዎ እንደጠቀሱት በከተማ አስተዳደሩ በጀት የሚሸፈን ነው።
ግን ደግሞ ስራዎች ሲተላለፉ ለኮንትራክተሮች ሲሰጡ አይሰማም፣ ጨረታ ሲወጣ አናቅምና ስራዎች እንዴት ነው የሚተላለፉት? ይሄ 100 ሚሊዮኖች 500 ሚሊዮኖች ግዢ የሚፈጸምበት ስራ ስለሆነ እንዴት ነው የሚል ነው። ከዚሁ ከከተማ ልማት ጋር በተያያዘ ደግሞ ከተማ ውስጥ የሚነሳ ጥያቄ ስለሆነ ነው። የ setback ህግ ባለፈው ዓመት መጨረሻ አካባቢ በካቢኔ የጸደቀ ነው። በቅርቡ ደግሞ ከአንድ ወር በፊት አካባቢ ክፍለ ከተሞች በጥብቅ እንዲያስፈጽሙት ደብዳቤ ተላልፎላቸዋል። የ10 ሜትር፣ 5 ሜትር፣ 3 እና 2 ሜትር ከዋና መንገድ መግባት ያለባቸው በሚል ነው። ይሄ ከ property rights በኩል ጥያቄ ያስነሳል። ለምሳሌ ሶስት መንገድ የሚያዋስነው አንድ ባለ ይዞታ ከዋና መንገድ ከሆነ የሚዋሰነው በዚህ 10 በዚህ 10 በዚህ 10 ከተነሳለት ቦታውን ሊያጣ ነው የሚል አለ። ከ setback ኡ በተጨማሪ ደግሞ ከዋናው መንገድ 15 ሜትር ከሆነ ይዞታው 500 ሜትር ካሬ ካልሞላ የግንባታ ፍቃድ አይሰጠውም በሚል ከ property rights በኩል ይነሳበታል። በመጨረሻ የቤቶች ልማት አስተዳደር የተረከባችሁት ቤት ካልገባችሁ ቤቱን ውል አቋርጣለሁ የሚል ማስታወቂያ አስነግሯልና መንግስት የግለሰቦችን ሀብት መጠበቅ ሲገባው እንዴት ወደ እንደዚህ አይነት ነገር ውስጥ ይገባል በሚል እየተነሳ ነው ከተማ ውስጥ። አመሰግናለሁ።
የጥራት ጉዳይ ነው እና ይሄኛውን ለሁለተኛው ፕሮጀክት ላይ ለማስተካከል ምን ታስቧል? በሁለተኛው ፕሮጀክት ላይ ደግሞ ምን ያህል ገንዘብ ያስፈልገዋል ነው ጥያቄ። ለከተማዋ ውበት ተብሎ እየወጣ ያለው ገንዘብ ከየት የተገኘ ነው የሚለውን ነው። አመሰግናለሁ።
እነኝህን ሁሉ መሰረተ ልማቶች ኮሪደር ላይ ስንሰራ ሌሎቹ የከተማ ስራዎችስ አይበደሉም ወይ ተብሎ የተነሳውን ጥያቄ ከገንዘቡ ጋር አያይዤ ልመልስ። እንግዲህ እቅድ አለን። የ10 አመት መሪ እቅድ አለን። የ5 አመት አለን። የየአመቱ እቅድ አለን። ሁሉንም አጣጥመን ነው እንደ አመራር ተከፋፍለን የአዲስ አበባ አመራር በቁርጠኝነት 24/7 ሰርቶ ከተማውን እቀይራለሁ፣ አሻራዬን አኖራለሁ፣ ለዛሬው ትውልድ ብቻ ሳይሆን ለነገው ትውልድ እሰራለሁ ነው። ክቡር ጠቅላይ ሚኒስትራችንም በጥሩ ሁኔታ ይደግፉናል። በርካታ ሀሳቦችን እያመነጩ አስተያየትም እየሰጡን አብረውን በክትትል ሂደትም ጭምር እንደምታያቸው ናቸው። ይህንን በምንሰራበት ጊዜ ትክክል ነው። በጀቱ የከተማው ነው። ሙሉ ሀብቱ የከተማው አስተዳደር የግብር ከፋዮቻችን የሚከፍሉት፣ በሌላ በኩል ደግሞ በበጎ አድራጎት በርካታ የከተማችንን ባለሀብቶች አስተባብረን አብረን የምንሰራው፣ የግል ህንፃዎች ላይ የሚሰራውን ደግሞ ራሳቸው ባለሀብቶቹ ወጪ እያወጡ እየሰሩ ያለ ነው። ይሄ በመተማመን፣ በፈቃደኝነት፣ በአብሮነት፣ በውይይት እየሰራ ነው ያለን ነው። ማሽነሪዎቻቸውን ጭምር ሰጥተውን በርካታ ስራዎችን በራስ አቅም ሰርተናል። ሁሉንም ለኮንትራክተር ሰጥተናል ለምንሰራው በርካታ ስራዎች በራስ አቅም እየተሰሩ ያሉ አሉ። በሌላ በኩል ደግሞ በማህበራት እየተሰሩ ያሉ ማህበራት ላይ እንደምታውቁት ቁርጥ ዋጋ ነው ያለው። ማህበራትን ከማህበራት አናወዳድርም። መመሪያ አለው። የእውቀት ሽግግር እየተደረገ ነው። እውነቱን ለመናገር በከፍተኛ ሁኔታ ስራ እድል በማግኘታቸው ደስተኛ ሆነው 24/7 እያደሩ በመስራት በኩል እንግዲህ የደረጃ አሰጣጥ ካልሆነ በስተቀር ከኮንትራክተሮቹ ዝቅ ያለ ነገር አላየንባቸው። በጥራትም አላየንባቸውም፣ በፍጥነትም አላየንባቸውም። በዋጋ ደግሞ የተሻሉ ናቸው። በዛ ልክ ነው አብዛኛውን ስራ እየሰራን ያለ ነው። ነባር ስራዎችን እና መደበኛ ስራዎችን፣ ይሄም መደበኛ ነው። ከተማን ማልማት፣ ከተማን መቀየር መደበኛ ስራ ነው። ሌሎችም ስራዎች እየሰራ ነው። በ2016 ኮሪደር እየሰራን አይደለ እንዴ? 18,000 በላይ ፕሮጀክቶች የጨረስነው የት ናቸው? እንዴት ናቸው? ሚዲያዎች አንዱ ስራችሁ ይሄ ስለሆነ ማየት ይቻላል። ማህበረሰቡ የሚገለገልባቸው ከታች ጀምሮ እስከ ትልልቅ ፕሮጀክቶች ድረስ 18,000 ያክል እነ አድዋንም ጨምሮ እነ ነገዋንም ጨምሮ የእንጀራ ፋብሪካዎቹን ጨምሮ የክፍለ ከተማ ህንፃዎችን የህዝብ መገልገያዎችን ጨምሮ አጣጥመን ነው የጨረስነው። ይልቅ መጠየቅ ትላንትና የከተማው ሀብት ወዴት ነበር እየሄደ ያለው፣ ይህንን መስራት የሚችል ከሆነ የሚለውን መጠየቅ ተገቢ ነው የሚሆነው። እስከ ዛሬ ድረስ በከተማው history ወይም ደግሞ ታሪክ 63 65% የከተማው በጀት ወደ ካፒታል ፕሮጀክት ሄዶ አያውቅም። 70% የአስተዳደር በጀት ነው። ይሄ system ላይ ያለ በቀላሉ ማየት የሚቻል ነው። 70% የአስተዳደር በጀት የነበረበት ከተማ ነው። አሁን ግን በዚህ አመት 65ቱን እጅ ለካፒታል በጀት ነው የመደብነው። በፍጥነት ስለምንሰራ ተጨማሪ ክፍያ፣ escalation፣ variation የሚባሉትን በሚገባ አስወግደን ነው። ሁለተኛ ስንጀምረው የተጋነነ ዋጋ እንዳንዋዋል አጥንተን፣ ገበያ አጥንተን፣ የገበያ ዋጋ ይዘን ድርድር እናደርጋለን። ጨረታን ለሽፋን አንጠቀምበትም። እውነተኛ ትክክለኛ ስራ እንዲሰራ ትክክለኛ ዋጋቸውን እንዲያስገቡና ከዋጋ ጥናቱ ጋር የተቀራረበ ካልሆነ እንሰርዘዋለን። በዛ አንሄድም። በጨረታ አሸነፈ በሚል ብቻ የተጋነነ ዋጋ ሲመጣ በርካታ ማሳያዎች አሉን። በማህበራት በቁርጥ ዋጋ እናሰራለን። ገበያ አጥንተን በአብዛኛው በማህበራት ነው ያሰራነው። በአዲስ አበባ መንገዶች ባለስልጣን በቂ ማሽነሪዎች እና የሰው ኃይል አለን። በውሃና ፍሳሽ በጣም የተደራጀ ማሽነሪዎችና የሰው ኃይል አለን። በበጎ አድራጎትም መጥተው ደግሞ እየረዱን ያሉ በርካታ ባለሙያ ኢትዮጵያውያን እግረ መንገዴን ላመሰግናቸው የሚወድ አብረውን እየሰሩ ነው። የተወሰኑ ውስብስብነት ያላቸው ስራዎችን ደግሞ በልዩ የግዢ ስርዓቱ ድርድር አድርገን የገበያ ጥናታችንን ይዘን በርካታ የዘርፉን ባለሙያዎች አሳትፈን ረጅም ሂደት ውስጥ ባለፈ ሁኔታ በመጨረሻ ተዋውለን የምናሰራቸው ውስን የሆኑት አሉ። ከማህበራት ውጪ መሰራት አለባቸው የግድ የሚባሉ፣ ለምሳሌ እንደ underpass መሬት ውስጥ ገብተን እየሰራናቸው ያሉ ትላልቅ ድልድዮች አሉ። በጣም ደረጃቸውን መጠበቅና ለረጅም ዘመናት ማገልገል ያለባቸው። ከዛ ውጪ ሀብትን በቁጠባ ነው እየተጠቀምን ያለነው። አድነናል። በግዢ ስርዓት ሽፋን ውስጥ የመጡ ትልልቅ የተጋነኑ ሀብቶች ባለፈው አመት ገልጸናል። እነሱንም ጭምር አድነናል። በዛ በኩል ምንም የሚገባ ጥርጣሬ የለም። እንደዛ ቢሆን ኖሮ ይሄ ሁሉ መሰረተ ልማት ከየት ይመጣል? ይሄ ሁሉ ስራ ከየት ይመጣል? ይሄ ሁሉ ክፍያ ከየት ይመጣል? በጀቱ ይታወቃል። የተሰራው ስራ ይታወቃል። ከተማው በራሱ አቅም ይሄንን ሊከፍል የሚችለው ሀብትን በቁጠባ በተሻለ ዘዴ ስለሄደ ብቻ ነው። በሌላ በኩል ገንዘቡ ከየት ይመጣል? የከተማው ሀብት ነው ብያለሁ። ጥራትን በተመለከተ እንግዲህ በአንድ በትልቅ ነጭ blackboard ላይ አንድ ትንሽ ጥቁር dot ካለች ወይም ነጥብ ካለች ስለሱ ሲነገር እንሰማለን። እንደዛ አይደለም መሆን ያለበት። አብዛኛውን ጥራቱን ጠብቀን ነው የሰራነው። ከ95% በላይ በእርግጠኝነት መናገር እችላለሁ የተሻለ ጥራት አምጥተናል ወደ ከተማችን። የፍሳሽ ስርዓቱ ቢባል በተለይ ከመሬት በላይ ከሚታየው በላይ መሬት ውስጥ የሰራ ነው። ወደፊት ከተማዋን ወጪ የማያስወጣ ለረዥም ዘመን አገልግሎት መስጠት የሚችል ማረጋገጫዎችን ያገኘንበት ነው። አንዳንድ ቦታዎች ላይ ደግሞ የጥራት ችግሮች አሉ። ላይ እንደምታዩት tiles ሲነጠፍ፣ የተለያዩ አረንጓዴ ልማት ስራዎች ጭምር ሲሰራ ያጋጥማልና እናርማለን። እሱ ሲያገኝ አንከፍልበትም። የጥራት ችግር ያጋጠመው ላይ የሰሩት ወጪውን ሸፍነው እንዲሰሩት ነው የምናደርገው። ሁለቴ እንዳያወጡ እንዲማሩበት እናደርጋለን። ሁለት ጊዜ ወጪ ከሚሆንባችሁ ከመጀመሪያውም ጥራት ጠብቃችሁ ብትሰሩ ለዚህ አትዳረጉም ነበር ነው። ክትትሉ ሰፋ ካለ ከመሆኑ አንፃር አንዳንድ ቦታ ላይ ሲሾልክ ይታያል። አንዳንድ ቦታ ደግሞ የሚከታተለው ባለሙያም ይለያያል፣ እኩል አይሆንም። ስለዚህ ኮንትራክተርም ጋር ጥራት አጋጥሞ reject ያደረግናቸው ስራዎች አሉ። Reject አድርገን አንቀበልም ብለን እንደገና መልሰው እንዲሰሩ ያደረግናቸው ስራዎች አሉ። በአጠቃላይ ሀገራችን ላይ እየተሰሩት ካሉት የስራ ጥራት አንፃር ግን አዳዲስ የጥራት ደረጃዎችን እንዳመጣን መናገር ይቻላል። ይህንን የዘርፉ ባለሙያዎችም በሚገባ ይመሰክራሉ። ጤናማ የሆነ የሀገር ግንባታ ግድ የሚለው እውነትን ይመሰክራል ብለን እናምናለን። ከመዋቅራዊ ፕላን ጋር ዋናው መነሻችንም መዋቅራዊ ፕላናችን ነው። እንደዛ የሚሉ ካሉ ከኛ ጋር ይነጋገሩ፣ በሚገባ እናስረዳቸዋለን። መዋቅራዊ ፕላናችንን መሰረት አድርገን ነው እየሰራን ያለነው። መብራቶቹም ሁሉም መዋቅራዊ ፕላን ነው። ፍሳሹም መዋቅራዊ ፕላንን መነሻ ያደረገ ነው። መዋቅራዊ ፕላን እንደምታውቁት በየ2 አመቱ እየተከለሰ ነው የሚሄደው፣ ህግ ነው።
የትኛውን መዋቅራዊ ፕላን ነው እያሉ ነው ያሉት የሚለውንም ማየት ተገቢ ነው የሚሆነው። ጊዜው ያለፈበትን ነው። አዳዲስ መዋቅራዊ ፕላን ከከተማዋ እድገት ጋር እየተጠኑ ደረጃቸውን የሚመጥኑ እንዲሆኑ እየተደረገ የሚሰራ ነው እየሆነ ያለው። ከ setback ህግ ጋራ setback ህግ ለ already ለተገነባውና አዳዲስ ለሚገነባው ነው የሚለው። የተገነባ መሰረተ ልማት ከ property right አንጻር እያስነሳን አይደለም setback ነው ብለን መፍትሄ ነው የምንፈልገው። Setback ኡን ሳይጠብቅ ተሰርቷል። Arcade አድርጎ ለህዝብ መጠቀሚያ ቦታዎች እንዲሰጥ ነው። በጣም arcade ማድረግ የማይቻል structure ሲሆን ደግሞ እያለፍነው ነው። Irregularities ይታያል አንዳንድ ቦታ ካያችሁ ቅድሚያ ለተሰሩት መሰረተ ልማቶች ስለሰጠን ማለት ነው። አዳዲስ ስንገነባ ግን ከተማችን እኮ የወደፊት ከተማ ነው። ዛሬ ብቻ ተጠቅመን በልተን አድረን ደስ ብሎን የምናልፍበት ሳይሆን ለልጆቻችንም ማሰብ አለብን። የወደፊት ከተማ ናትና የዛሬ ብቻ አይደለችም። እሱን ታሳቢ ያደረገ መስራት ነው። ከኋላም ከፊትም ሲነካው ቦታው ያንን መሰረተ ልማት ለመገንባት የማያስችል ከሆነ በቂ ቦታ እንተካለን ማለት ነው። ለአዳዲስ ግንባታዎች ነው። ለነባሮቹ ግን ቅድም በጠቀስኩት ነው። የጋራ መኖሪያ ቤቶችን በተመለከተ የተነሳው እንግዲህ የጋራ መኖሪያ ቤቶች ዝቅተኛ ገቢ ላላቸው ነው የተሰራው ብለን ነው የምናምነው እኛ። በከፍተኛ የህዝብ ገንዘብ subsidy የተገነባ ነው። ትልልቅ ወጪ ወጣበት። ከተማው ወደ 56 ቢሊየን ገንዘብ እዳ የምትከፍለው subsidy ነው። አንዳንዶቹ መሰረተ ልማቶች ሳይሰሩ ክፍያ ስለተከፈለባቸው ጭምር ነው እዳ ከተማው ላይ መጣው። እሱንም እየከፈልን ነው እኮ ያለ ነው። ባለፈው ለምክር ቤት ሳቀርብ ወደ 36 የሚሆን ወደ 36 ቢሊየን የሚሆን በእነኚህ የለውጥ ዘመናት ውስጥ እዳ ከፍለናል። ባለቤቱ ብቻ አይደለም እየከፈለ ያለው። ዛሬ በ800 ሺህ በ700 ሺህ የሚሸጥ ቤት አለ እንዴ? 1 ሚሊየን የጋራ እንትኑ ምንድነው የ40 60 እንኳን ሲሆን 1 ሚሊየን ነጥብ 2 ነጥብ 1 ነው። እንደዛ አይነት ቤት አለ በዚህ ዘመን? የለም እኮ። በከተማው ሀብት በህዝብ ሀብት የተገነባ እንደሆነ ሁላችንም ልናውቀው ይገባል። እንዲኖሩበት ነው። ቤት የተቸገራቸው ሰዎች የሚሰጥ ነው ተብሎ ነው። ባዶ ቤት ሆነው ቤቶቹ ተዘግተው በተለያየ መንገድ ያገኘናቸው ቤቶች ስላሉ ባለቤትም ካላቸው በዛው ማወቅ ስለሚገባን ጭምር ነው። ባለቤት ነኝ የሚል እንዲመጣ ብዙ ጊዜ ጥሪ የተደረገ ክፍተቶች እያየን ስለሆነ በዚህ በህዝብ ሀብት የተገነባ ቤት መባከን የለበትም። ማከራየት አትችሉም የሚል ግን ታሳቢ ያደረገ አይደለም። በዛ በኩል misunderstanding ካለ በጥቅሉ እንግዲህ ህዝባችን እንዲያውቀው ነዋሪዎቻችን እንዲያውቁትም የምፈልገው የምንሰራው ለህዝባችን ነው። ሀገራችንን ነው እየለወጥን ያለነው፣ ከተማችን ነው እየገነባን ያለነው። የዛሬዋንም የነገዋንም አዲስ አበባ ለነዋሪዎቿ ምቹ ቤት የማድረግ፣ ተወዳዳሪ ከተማ የማድረግ፣ ለቱሪዝም መስህብ የማድረግ፣ ክብራችንን የሚመጥን የዜግነት ክብራችንን የሚመጥን ስራ መስራትና ራሳችንን ተወዳዳሪ ማድረግ ነው። በመስራታችን በርካታ ጥቅም እያገኘን ነው። ከአሁኑ ገና አድዋን ገንብተን ተጨማሪ ኮሪደሮችን ገንብተን እንደዚህ አይነት facility ዎችን ከተማችን ላይ ስናቀርብ በርካታ አህጉር አቀፍ ኮንፈረንሶች እየመጡ ነው። ዛሬ ራሱ አድዋ ላይ አህጉር አቀፍ ኮንፈረንስ እየተካሄደ ነው። የሚቀጥለው ሳምንትም ላይም book ተደርጓል። እስከ ዛሬ ድረስ ወደ 7 የሚሆኑ ኮንፈረንሶችን አካሂደናል። ይህንን ነው ይዞልን የሚመጣው። አንደኛ ስማችንን ከፍ ያደርገዋል። ኢትዮጵያውያን ክብራችንን እንወዳለን፣ የክብራችንም ጉዳይ ነው። ኢኮኖሚያችንን ማደግ አለበት። ገቢ ነው ይዞ የሚመጣው፣ የስራ እድል ነው ይዞ የሚመጣው። ከተማችንን ለነዋሪዎቿ ምቹ ማድረግ ስንል ጥሩ አየር ያለበት ለጤናማ የሆነ መኖሪያ አካባቢን መፍጠር ነው። ቤት ብቻ አይደለም፣ አካባቢዎቻችን ለመኖር የሚመቹ እንዲሆኑ ማድረግ ያስፈልጋል ማለት ነው። ነዋሪዎቻችንን የተሻለ ቤት ውስጥ ስናስገባ ብዙ ቅሬታዎች እናንተም እንዳነሳችሁት የሚመስሉ በ social media ዎች ሲሄዱ እናያለን። በተለያየ መንገድ ባልተጣራ መረጃም ወይም ደግሞ በተዛባ መንገድ ወደ ህዝቡ እንዲደርሱ ጥረት ሲደረግ እናያለን። አንድ ነገር እንድናገናዝብ ያስፈልጋል። በአንድ በኩል ከተማዋ አርጅታለች፣ ጎስቁላለች፣ ከተማዋ እየታደሰች አይደለችም ተብሎ ወደ ሌላ ሀገር ሲፈለስም እንደገና ደግሞ ለመዝናናትም ሌላም ነገር ሌሎች ሀገሮችን እንደ ልምድ እያነሳን የእኛን ስንቆጭ እንሰማለን። ካልሰራን ማን ይቀይርልናል? እኛ ነን ሀገራችንን መገንባት ያለብን። ይህንን ነው እየሰራን ያለ ነው። በሌላ በኩል ደግሞ ቤት ሰጥተናቸው የሚዘዋወሩ ሰዎች ለምሳሌ ከጋራ መኖሪያ ቤቶች እድል ጋራ እናገናዝበው። የጋራ መኖሪያ ቤት እድል ሲወጣለት በርካታ ያላለቁ መሰረተ ልማቶች እንኳን እያሉና ባለቤቱ ይጨርሱ የሚባሉት ለባለቤቶች ተውት እንኳን እያለው በጣም እድለኛ ተደርጎ እጅ ይጨበጨብለታል ቤት አገኘ ተብሎ። አሁን በአብዛኛው finishing ኣቸውን ጨርሰን ትንሽ መሰረተ ልማት ብቻ አካባቢያቸው ላይ መሟላትና ክፍተት ትንሽ ሲታይ ወይ መንገዱ አስፋልት ካልሆነ ትንሽ እሷን መነሻ በማድረግ ህዝቡ እንደተጎዳ ይነገራል። በውሳኔ ስለሰጠን ነው ልዩ የሚሆነው ወይስ እጣ ሲወጣ የዛን ያክል ጥሩ ቤት አገኘ ከላይ ኮንዶሚኒየም ወጣለት ተብሎ በትልቅ ደረጃ እንደ እድለኝነት የሚቆጠረው? በውሳኔ ስንሰጥ፣ የተሻለ ቤት ስንሰጥ፣ የጸዳ ቤት ስንሰጥ፣ ብዙ መሰረተ ልማት የተሟላለት ቤት ስንሰጥ ደግሞ አመለካከቱ ለምን ሌላ ይሆናል፣ ለምን ይዛባል የሚለውን በተለይ የሚዲያ ባለሙያዎች እንድታግዙ እንፈልጋለን። የሚዲያ ባለሙያዎች፣ ማህበራዊ ሚዲያ የምትሰሩና የምትከታተሉ የከተማችን ነዋሪዎች፣ የሚዲያ ባለቤቶች፣ ተጠቃሚዎችም ጭምር በተቻለ መጠን ያለችን ሀገር አንድ ናት። ያለችን ሀገር አንድ ናት። ሀገራችንን በጋራ እናልማ። ሁላችንም በጋራ ስንቆም እዚህ ውስጥ የምናደርገው አስተዋጽኦ አለው። ሁሉም ድርሻ አለው። ድርሻችንን አዎንታዊ እናድርገው። መረጃን በማዛባት ህዝባችን ላይ ጫና መፍጠር ተገቢ አይደለም። እውነትን በመዘገብ እውነትን ህዝቡ ጋር በማድረስ በርካታ ለሀገራችን ግንባታ አስተዋጽኦ ማድረግ ይቻላል። በሌላ በኩል እኛ ጋም ክፍተቶች ካሉ ደግሞ አዎንታዊ በሆነ ገንቢ በሆነ መንገድ ትክክለኛና እውነተኛ የሆነውን ትችትና እውነተኛ የሆነውን ክፍተት የማሳየት ሮል ብትጫወቱ ሀገራችንን በጋራ መገንባት እንችላለን ብዬ አምናለሁ። ለከተማችን ወጣቶች መልእክት አለኝ። ኑ ስራ ስሩ ማለት እወዳለሁ። ኑ ስራ የሞላበት ነው ይሄ የኮሪደር ልማት። ኑ ስራ ስሩ፣ ተለወጡ። ኑ ተጠቃሚ ሆኑ፣ የሌሎች መጠቀሚያ አትሆኑ። ይልቅስ ተጠቃሚ መሆን የተሻለ ነው። በርካታ የእውቀት ሽግግሮች በእነኚህ ስራዎች ውስጥ አለ። ስራ ልመዱ፣ ራሳችሁን አሻሽሉ፣ ለሀገራችሁ አስተዋጽኦ አድርጉ ማለት እወዳለሁ። ለከተማችን አጠቃላይ ነዋሪዎች የማቀርበው ጥሪ ስራችንን በምንሰራበት ወቅት በጋራ ነው የምንሰራው። የምንሰራው ለጋራ ጥቅማችን ነው፣ ለሀገራችን ልማት ነው። እንደ ቀድሞ ትብብራችሁ ይጠንክር። እንደ ቀድሞ ተቀራርበን አብረን መስራታችን ከባለፈው ልምድ ወስደን የበለጠ የምናጠናክረው እንጂ የምናላላው እንዳይሆን፣ የከተማችን ባለሀብቶች ማሽነሪያችሁን በማዋስ በየአካባቢያችሁ ላይ ወጥታችሁ በመስራት ባለሙያዎቻችሁን ጭምር መድባችሁ አንደኛው ኮሪደር ላይ እንደደገፋችሁን በዚህ ላይም አብረን እንስራ። ማንኛውንም የምንሰራውን የምንወስነውን ውሳኔ እየተወያየን በጋራ አድርገን ለጋራ ልማታችን ለጋራ ለውጣችን እንሰራለንና ትብብራችንን እናጠንክር። በስራ ሂደት መጠነኛ ውጣ ውረዶች ሲገጥሙ ለለውጣችን ነው። አንዳንዶቹን ታግሰን የተሻለ ነገን እያሰብን እንለፋቸው። የ2 ወር የ3 ወር እንግልቶችን ካልተቋቋምን መሰረታዊ ለውጥ አናመጣም። መሰረታዊ ለውጥ ካላመጣን ደግሞ ጉስቁልና ውስጥ እንቀጥላለን። ከጉስቁልና ለመውጣት፣ ከድህነት ለመውጣት፣ ሀገራችንን ለማልማት ልክ ሌሎች ሀገሮች በራሳቸው ጥረት ግረት እና አጠቃላይ ትብብር ተስማምተው ሀገራቸውን እንደገነቡ ተስማምተን ሀገራችንን እንገንባ እላለሁኝ። እጅግ አድርጌ አመሰግናለሁ።